ሰላም ጤና ይስጥልን። እንደምን ከረማችሁ እንግዶቻችን፣ ተመልካቾቻችን። ዛሬ ቀደም ሲል ያነጋገርናቸውን አንድ ታላቅ እንግዳ ይዘን ቀርበናል። እንግዳችን በብዙ ኢትዮጵያውያን ዘንድ የሚታወቁ ናቸው። ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል ይባላሉ። ብዙዎች በስማቸው ታውቋቸዋላችሁ ብዬ አምናለሁ። ሊቀ ትጉሃን እንኳን በደህና መጡ።
እንኳን ደህና ቆያችሁ።
ማህበር ማቋቋም የጀመሩ ይመስለኛል።
ገና ነው።
እሺ፣
ምንድነው ያደረግኩት? ለደርግ የነገረኝን ነገር ደርግ ይሰባ 1983 ዓመተ ምህረት አይዘልም፣ የሰራችሁትን ቤት አትቀመጡበትም፣ መከራ ስደት ይሆናል፣ ይህንን ብለህ ንገር ነው። እና ይህንን በጽሁፍ አድርጌ ቅድም እንደነገርኩት ፎቶግራፊን ደብዳቤው ላይ አድርጌ የካ ሚካኤል፣ 4 ኪሎ ቅድስት ሥላሴ፣ መስከረም መድኃኔዓለም፣ ግቢ ገብርኤል፣ ቅድስት ማርያም 7 ቤተ ክርስቲያን ውስጥ ሰጠው ማለት ነው። በወቅቱ የነበሩት አለቆች እንዲያውም እንደዚህ ስል አንቀበልም ያሉም ነበሩ።
ምን እንዲሆን ነው የሚሰጡት? ለህዝብ እንዲነበብ?
ለህዝብ እንዲነበብ እንዲነገር ነው የኔ ፍላጎት። ምክንያቱም እዛም ቆሜ ለማስተማር አልችልም። እኔ ገናም ማስተማሩም ልምዱም ምንም ችሎታውም አልነበረኝም። እነሱ ግን እንዲነግሩልኝ ይሄ የእግዚአብሔር ትእዛዝ ነው፣ ነግሮኛል፣ ንገሩ ነው። እነሱ ደግሞ ይሄ የውሸት ህልም ምናምን ቅዠት እያሉን አናናቁት። ያው ዞሮ ዞሮ እኔ ግን ከኔ እንዲወርድልኝ ብዬ ደብዳቤውን ሰጥቼ ከዛ ሂድ ወደ ተባልኩበት ወደዚህ ቡልጋ ውስጥ፣ በሰሜን ሸዋ ቡልጋ ውስጥ መሶቢቱ ዋሻ የሚባል አለ። ትልቅ ገደል ነው። ከታችም ገደል ነው፣ ከላይም ገደል ነው። እዛ ሄጄ ገባሁ ማለት ነው። የታዘዝኩበት ቦታ ሄድኩ። የታዘዝኩበት ቦታ ደረስኩ። ከዛ የተወለድኩበት ሀገር ነው፣ ያደግኩበት ሀገር ነው። ዋሻው ሄድኩ፣ ገባሁ። ከዛ 40 ቀን ጸለይኩ ማለት ነው። ሁዳዴ ነበረ፣ የሁዳዴ ጾም ነበረ። በዛ ዋሻ ውስጥ 40 ቀን 40 ሌሊት ጾምኩና መጀመሪያ እኔ ራሴን ማወቅ አለብኝ። ለሰው መልእክት ከማስተላለፌ በፊት እኔ ማን ነኝ፣ ምንድን ነኝ እኔ የሚለውን ነገር ሱባኤ የገባው ጸሎት ያስኩ ማለት ነው። ከዛ ልክ በሱባኤው መጨረሻ ላይ እንደዚህ ኳስ የሚመስል ነገር፣ ድብልብል ነገር፣ ብጫ ነገር እንደዚህ ከላይ ወርዶ ደረቴ ላይ አረፈ ማለት ነው። ብጫ ነገር ነው፣ እንደ ኳስ የመሰለ ነገር ነው። ድብልብል ነች፣ ግን አነስ ያለች ናት። እዚህ ላይ አረፈብኝ። ከዛ ሲያርፍ ከኦሪት ዘፍጥረት እስከ ራእየ ዮሐንስ ያለው የመጽሐፍ ቅዱስ ክፍል በሙሉ በአእምሮ የተገለጸልኝ ማለት ነው።
መጽሐፍ ቅዱሱ እንዳለ
መጽሐፍ ቅዱሱ እንዳለ ተገለጸልኝ።
ከዛ በፊት ከሚያውቁት በተለየ።
ከዛ በፊት ብዙ አላውቅም፣ ትንሽ ትንሽ ነው የማውቀው። ግን እንደነገርኩት ያው በሚካኤል ድቁና ምናምን አለ። ግን መጽሐፍ ቅዱስን ብዙ አላውቅም። ግን ከኦሪት ዘፍጥረት እስከ ራእየ ዮሐንስ ያለውን ነገር በሙሉ ከነጥቅሱ ከነንባቡ በሙሉ ጭንቅላቴ ውስጥ ተቀመጠ። ከዛ መጽሐፍ ቅዱስ ምናምን ጥቅስ አልይዝም፣ ግን በሙሉ ጥቅሱን የሚያስፈልገኝን ነገር ጠቅሳለሁ፣ እናገራለሁ ማለት ነው። እና በዛን ጊዜ 21 ዓመቴ ነው እኔ ማለት ነው። 1978 ዓመተ ምህረት ነው እንግዲህ።
ከዚህ እንደሄዱ ነው፣ ከጀነራል ወርቁ ቤት እንደሄዱ ነው።
እንደሄድኩ ነው መጽሐፍ ቅዱስ ተገለጸልኝ። ከዛ በኋላ በግንቦት 24 ቀን እዛ ከመድረሴ በፊት ጾሙ ሱባኤው እንዳለቀ ይሄ ነገር ከተገለጸልኝ በኋላ ስጸልይ እዛ ሸማ ማጠቢያ የሚባል ቦታ ትልቅ ዛፍ አለ። የአድባር ዛፍ ነው። ያ የአድባር ዛፍ ትልቅ ዛፍ ነው እና በዛ ላይ ሰዎች በየወሩ የልደታ ዕለት እየተሰበሰቡ ቡና እያፈሉ በግ እያረዱ እንደዚህ በቃ በየወሩ ዛፉ ይመለካል። አሁን በጣም ትልቅ ነው፣ የኖረ ነው፣ ትልቅ ነው። በዛ ላይ ደግሞ አረግ ወጥቶ ምን ቤት ሆኗል። ከስሩ ልክ እንደ ቤት ነው። ቡና እየተፈላ እየተሰበሰበ በጠቅላላ እዛ አካባቢ ያለው ሰው በሙሉ እዛ ይሳላል፣ ጧፍ ያስራል፣ ምን ይላል፣ በግ ያርዳል፣ ፍየል ያርዳል፣ ብዙ እና ጣዖት ነው። ከዛ በኋላ ስጸልይ እግዚአብሔር አምላካችን ገብረ መስቀል ይለኛል፣ ገብረ መስቀል ይለኛል። አቤት። ይህንን የሸማ ማጠቢያ የአድባር ዛፍ ልክ 9 ሰዓት ላይ የሚካኤልን ኤኮሳት ደግመህ ቁረጠው ይለኛል። መጥረቢያ የለኝም፣ ምንም ዱላም የለኝም። እኔ መጽሐፍ ቅዱስ ማን ነው ዳዊት ነው በእጄ ይዤ የምሄደው ሁልጊዜ እና ቁረጠው የሚካኤልን ኤኮሳት ደግመህ ይለኛል። ከዛ በኋላ ሄጄ በ9 ሰዓት ከወንድሜ ቤት መጥረቢያ ሰረቀው ማለት ነው። ሳያዩኝ ቀስ ብዬ መጥረቢያ ወሰድኩ፣ ከወንድሜ ቤት ወሰድኩ። ከዛ ዛፉ ጋር ሄድኩ፣ ጭር ብሏል። 9 ሰዓት ምንም ሰው የለም። ከዛ ያንን ዛፍ 3 ጊዜ ከስር አንድ ከላይ 2 ጊዜ ስመታው 3 ጊዜ ስመታው ወደቃል። ዛፉ ሲወድቅ ልክ እንትን መድፍ እንደተተኮሰ መሰለ። አገሩን በሙሉ አንድ የተሰማ አናጋው።
አናጋው።
ሲያናጋው ከዛ መጥረቢያውንም እኔ ጥዬ ደረቅ ወንዝ የሚባል አለ፣ እዛ ሄጄ ተደበቅኩ። ከዛ አገሬው ባለመሳሪያ ነው እየተኮሰ ወጣ። ማን ነው ዛፋችን የሚቆርጥ ብሎ ይተኩሳሉ፣ ይፎክራሉ። ምን በቃ ወጡ እና እዛ ግማሹ ያለቅሳል፣ ሴቱ ያለቅሳል፣ ወንዱ ጥይት ይተኩሳል። እና እኔ ግን እዛ ደረቅ ወንዝ የሚባል ድንጋይ ስር ተኝቻለሁ፣ ተደበቅኩ ማለት ነው። ከዛ ምን ያድርጉት ሄዱ፣ ማታ ወደ ቤታቸው ሄዱ። ከዛ ሲመሽ እኔ ወደ ዋሻ የተመለስኩ ማለት ነው። ከዛ ከገበሬ ማህበሩ ጋራ ገበሬ ማህበር ነው ያን የሚባለው፣ ተጻጽፈው ምን ብለው ይህንን አሁን ያልኩትን ደርግ ይሰባ 83 ዓመተ ምህረት አይዘልም ምናምን ብዬ እዛ ሀገር ቤት ደግሞ ተናግሬ ነበርና መንግስት ይጠፋል የሚል እንደዚህ ተነስቷል። ደን ደግሞ አልሙ ይላል መንግስት፣ ግን ይሄ ደን ጨፍጫፊ ነው ምናምን ብለው ስርስር አድርገው ጽፈው ለወረዳው ይጽፋሉ። ከዛ ወረዳው ፖሊስ ይልካል። ከዛ ያንን ዋሻ ይከቡታል። ከዛ ያንን ዋሻ የነበርኩበትን ዋሻ ገደሉ ላይ ወጥተው ዙሪያውን ከበው ያዙኝ ማለት ነው። ግንቦት 24 1978 ግንቦት 24 ቀን ያዙኝ ማለት ነው። ከዛ ዕቃዬንም መጽሐፍቶችንም ስዕሌንም ሁሉንም ይዘን ወደ ጊናገር እዚሁ ቡልጋ ውስጥ ጊናገር ከተማ አለ። እዛ ጊናገር ከተማ ወረዳ ነው። እዛ ወጡና አሰሩኝ ማለት ነው።
ምን ያህል ጊዜ ታሰሩ እዛ?
አንድ ሳምንት፣ ለአንድ ሳምንት ታሰርኩ። ለአንድ ሳምንት ስታሰር በዛ አካባቢ አስማረ የሚባል ሽፍታ ነበር። ከዛ እነዚህን እኔን ያሳሰሩኝን ባለስልጣኖች ሊቀመንበር ምናምን ባለስልጣኖቹን ግማሾቹን ገደላቸው፣ ግማሾቹን አቆሰላቸው። በራሳቸው ጥል ነው፣ ከኔ ጋር በተያያዘ ሳይሆን ተመቱ በሙሉ እንዳሉ ማለት ነው። ግማሹ ያልሞተው በቃሬዛ መጣ፣ የሞተው ተቀበረ። ከዛ በቃ ረብሻ ተነስቷል፣ ጦርነት ተነስቷል እና መንግስት አንድ ብርጌድ ጦር እንዲልክ ተባለና ከደብረ ብርሃን፣ ደብረ ብርሃን አውራጃ ነው። ከአውራጃው ወደ ደብረ ብርሃን ወደ ጊናገር አንድ ብርጌድ ጦር ይመጣል። ወደ አስማረ ሊዘምቱ ማለት ነው። እሱ ቆላ ቆላውን በጠቅላላ ይዞታል። አስማረ ዳኘ ይባላል። እኛ ሀገር ነው ያለው ማለት ነው። ከዛ በኋላ ለዛ የመጣው ዋናው አዛዥ እዛ ወረዳው ላይ እንደደረሱ እዚህም አንድ ሽፍታ አለ፣ ደርግ ይጠፋል እያለ ደን እየጨፈጨፈ የሚቀበጣጥር አንድ ሽፍታ አለ ይሉታል። ለዛ ላዛዡ ማለት ነው፣ ብርጌዱን ለሚመራው ጦር አዛዥ እስቲ አምጡት ይላቸዋል። ከዛ አምጡት አለ። ከእስር ቤት ወጣውና መጣው ማለት ነው። አመጡኝ እና እንዲህ አየኝና ምንድነህ አለኝ። እንዴ ሰው ነኝ አልኩት። ሰው ነህ? ምን ሰው ነህ አንተ? ሰው ከሆንክ ምንድነው ስራህ አለኝ። ስራዬ ዲያቆን ነበርኩና በድቁና ነው የማገለግለው የነበረው፣ ግን አሁን እግዚአብሔር ስለጠራኝ ወደዚህ መጥቻለሁ አልኩት። እንዲህ ሚካኤል? አዎ ሚካኤል። ሚካኤል አለ እዛ ቤተ ክርስቲያን ውስጥ አለኝ። አዎ አለ አልኩት። አለ? አጭበርባሪዎች እናንተ አታላዮች፣ ሰውን እያታለላችሁ ሚካኤል አለ እግዚአብሔር አለ እያላችሁ ሰው ታታልላላችሁ፣ ታጭበረብራላችሁ አለኝ። ከዛ አንዴ በካልቾ መታኝ እና ደግሞ በጥፊ ደገመኝ። እንዴ ምን አርጌሃለሁ አልኩት። ምን አርጌሃለሁ? እዚህ እየዋሸ ደግሞ ምን አርጌሃለሁ ትላለህ? ደርግ ይጠፋል እንትና ይጠፋል እየቀበጣጠርክ አለኝና መታኝ። ከዛ በኋላ መታኝና ለመሆኑ አንተ ዲያቆን ነኝ ካልክ፣ የእግዚአብሔርን መንገድ አውቃለሁ ካልክ፣ እግዚአብሔር ማን ነው? የት ነው ያለው? እስቲ አሳየኝ እግዚአብሔርን አለ። እግዚአብሔርን ማየት ትፈልጋለህ አልኩት። አዎ ማየት እፈልጋለሁ አለ። እንግዲያስ ይህንን በአራት ማዕዘን የሚነፍስ ንፋስ ያዝና አሳየኝና እኔም እግዚአብሔርን ላሳይ ስለው ደገመና በካልቾ በጥፊ አለኝና በሉ እሰሩት አለ። በካቴና እጄንና እግሬን አስሮ ፒካፕ መኪና ነበረው። በዛች ፒካፕ መኪና ላይ ጫኑና ደብረ ብርሃን ይዘው ይሄዱ ማለት ነው። ከዛ ቆይ እዛ ዋጋውን ያገኛል እና እዚህ ምንም አያደርግም ከዛ አለና ይዞኝ ሄደ ማለት ነው። ከዛ እዛ ስደርስ ደግሞ ሽፍታ መጣ። ያ አስማረ ደግሞ ያኔ እንደዚህ ጸጉሬ ጭብርር ብሎ ነበረና ገና ብዙ አላደገም። ገና ወጥቶ እንደዚህ ጨብረር ጨብረር ብሎ ይሄ አንዱ ሽፍታ ተይዞ መጣ እያሉ እዛ ያጨበጭቡ ጀመር። አይ ሽፍታ አይደለም አስማረም አይደለም ሌላ ሽፍታ ነው ይሄ ተባለና እሰሩት ተባለ። እዛ ገባሁ። እዛ ስገባ አንድ ክፍል ውስጥ እንደዚህ እግራቸውን አደራርበው እንደዚህ እየተኙ 48 ሰው ታስሯል። አንድ ትንሽ ክፍል ውስጥ ናት የታሰረው። ከዛ እኔም እዛ ገባሁና አብሬ ያው ተኛሁ ማለት ነው። አሁን እዛ ስተኛ ጠዋት ሌሊት 11 ሰዓት ተነስቼ በሉ እናንተ ምህላ እናድርግ አልኳቸው። እግዚኦ እንበል እንጸልይ። ከዛ አስነሳኋቸውና 11 ሰዓት ላይ እግዚኦ አልን። እግዚኦ ስንል መዝጊያውን እየደበደቡ አቁሙ፣ ይሄ አይፈቀድም እዚህ ግቢ ውስጥ አለ። ለምንድን ነው የማይፈቀደው? አይ እዚህ ግቢ አይፈቀድም፣ እስር ቤት ነው፣ እስር ቤት ነው። እግዚኦ ታዲያ መጸለይ ምን ችግር አለው? አቁመ። ከዛ ጨረስኩና አቆምኩ። ከዛ ቁጭ በሉ አልኩና እነሱን ደግሞ አስተማርኳቸው። ከዛ 2 ቀን አደረግኩ እንደዚህ እየጸለይኩ እያስተማርኳቸው እንደዚህ እየጸለይኩ እንትን ስል ከዛ ሄደው ላለቃቸው ይነግሩታል ማለት ነው። ለዛ አዛዡ፣ ለጣቢያው አዛዥ ይነግሩታል። ለምንድን ነው አምጥቶ ይላቸዋል። አውጥታችሁ አምጡ ይላቸዋል። አውጥታ ያመጡኛል ወደ እሱ ጋር ማለት ነው። አሁን ሲያመጡኝ ሽጉጥ እንደዛ አስቀምጧል።
ጠረጴዛ ላይ ሽጉጥ አስቀምጦ አንተ ለምንድን ነው የምትረብሸው ይለኛል። እንዴ ጸሎት መረበሽ ነው እንዴ? የምን ጸሎት ነው? ለማን ነው የምጸልየው አለኝ። ሰማይ ምድር እንዲሁ ነው የተሰራ። ማን ትጸልያለህ አንተ? ከዛ በውሸት መጣህ፣ አሁን ደግሞ እዚህ ተዋሻለህ ብሎ በጥፊ መታኝ። በጥፊ መታኝና ለምን ትመታኛለህ አልኩት። እየዋሸህ ነው አለኝ። ከእስረኛ ጋር አታድርጉት፣ ለብቻው እንዲታሰር አሉ። አይ ቦታ የለንም አሉ። እነኛ ሴቶቹ የታሰሩበትስ አሉ። አራት ሴቶች አሉ እና እንዴት እናድርጋቸው አለው። አይ እነሱን ልቀቋቸው በዋስ። አይ እግዚአብሔር ይስጥልኝ፣ በእኔ ምክንያትም እነዚህ ከተለቀቁ ትልቅ ስራ ሰርቻለሁ ማለት ነው አልኩት። ከዛ ልቀቋቸው አለ። በማስታወቂያ እነዛን ሴቶቹን ለቀቁና ሴቶቹ
በሌላ ወንጀል ምናምን የታሰሩ ናቸው።
አዎ፣ እና ሴቶቹ ክፍል እኔን አሰሩኝ ማለት ነው ብቻዬን። ከዛ እዛ ስገባ ደግሞ ሌሊት ጸሎት ጀመርኩኝ ማለት ነው። ጌታ ሆይ አይሁድ አማጽያን ሰቀሉ የሚል ዜማ አለኝ። በረጅሙ በቃ ሲጮህ ስጸልይ አደረ። መዝጊያ ያንኳኳል። ዝም በል ዝም በል እያለ መዝጊያ ያንኳኳል። ከዛ እኔም ጸሎቴን ቀጠልኩ። በጠዋት ሲነጋ እንደገና በማግስቱ ደግሞ ወሰደኝ ማለት ነው። አውጥቶ ወደዛ አለቃው ጋር ወሰደኝ። ይኸውና እንደ ውሻ እያላዘነ መተኛት አልቻልንም፣ መጠበቅ አልቻልንም፣ ረብሿል እስር ቤቱን ምናምን አለኝ አለና እንደገና ቤቱ ታረቀነ ትንሽ ደበደቡኝ ማለት ነው። እዛ ግረፉት ተባለ። ከዛ ያኔ ደግሞ እንደዚህ ያስራሉ፣ ዱላ በዚህ ጋ ያገቡና ገልብጠው እንደዚህ ይገርፋሉ። ከዛ ገረፉኝ፣ ደም እስኪወጣ ድረስ ገረፉኝ እስኪደክመኝ። እኔ ደግሞ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ነው የምለው። ይሄ አሁን ይሄ ሌላ ቆዳ አውጥቶ ነው ይሄ እንደዚህ በሙሉ ምልጥ ብሎ ተገረፈ ማለት ነው። ከዛ መልሰው እዛች አስገቡኝ እንደገና ማለት ነው። ገርፈው ገርፈው
ምን ያህል ታሰሩ አጠቃላይ?
ከይሁዲያ እንገልሃለን አሉኝ። ከይሁዲያ በቃ ከረበሽ እንገልሃለን አሉ። መሞት ነው የምፈልገው፣ እግዚአብሔር የለም ካለ መንግስት ጋር ከመኖር መሞት ነው የምፈልገው፣ የወጣሁትም ለመሞት ነው አልኩኝ። መሞት ነው የምፈልገው። ከዛ በኋላ 3 ወር ከ17 ቀን እዛ ቆየው። ምግብ አልበላም፣ ያው እንትን በሶ ምናምን ቆሎ በሶ እየበጠበጥኩ እንደዚህ አንዳንዴ እጠጣለሁ። ከዛ ፍርድ ቤት ቀረብኩ። ባርሶና ወረና ፍርድ ቤት የሚባለው እዛ ቀረብኩ። አሁን ዳኛው የነበሩት በደብረ ብርሃን ሀገረ ስብከት አቶ አረጋዊን ነው እንጃ ይገኛሉ። አሁን እዛ ይሰራሉ ይመስለኛል። ጡረታ ወጥተው ይሰራሉ እና እሳቸው ነበሩ ዳኛው። ሞት እምቢ ስንፈልግህ ትመጣለህ፣ አሁን ግን ለቀንሃል አሉ።
ተሰናበቱ።
አዎ፣ አሁን ሲለቁኝ ደግሞ ሄድኩ ወደ ግሸን ማርያም ማለት ነው። ግሸን ማርያም ሲሄድ እንደገና እዛ ማታ ሰብስቤ ሰው ሳስተምር ማስተማር ክልክል ነው፣ ፈቃድ የለህም፣ የማስተማር ፈቃድ ስለሌለህ አታስተምርም አሉኝ። ደግሞ እንደገና ማለት ነው። አሁን እንደገና እዛ ሲከለክሉኝ እኔ ደግሞ አይ እኔ የመጣሁት ላስተምር፣ ልሳለም፣ ልጸልይ ነው የመጣሁት፣ ስለዚህ አልተውም አልኳቸው። ከዛ ፖሊስ የሀገር ቤት ምን ይሻል የሚባል አለ። ያን አምጥተው ግሸን መግቢያ ላይ ማሰሪያ አለ፣ ጊዜያዊ ማሰሪያ የሚባል ነው። እዛ ውስጥ አሰሩኝ 3 ቀን በዓሉ እስኪያልፍ ድረስ፣ ተጀምሮ እስኪያልፍ ድረስ እዛች እስር ቤት ቁጭ አልኩ። አንደኛ ጸጉረ ልውጥ የሚል ነው። ሁለተኛ ደግሞ ፈቃድ ሳይኖረው ያስተምራል በሚል ነው ስርዓቱ። ከዛ በዓሉ አለቀ። ሲያልቅ ለቀቁኝ። ሲያልቅ ሲለቁኝ ጸለይኩና ትንሽ ተመለስኩ ማለት ነው። ትንሽ ተመልሼ ወደ ላሊበላ ሄዳለሁ። ደግሞ ላሊበላ ተመለስኩና ወደ ላሊበላ ሲሄድ በእግር ነበር ጉዞው። ግማሹን በመኪና ግማሹን በእግር እንደዚህ እያደረግ ብዙ ሆነን ወደ 7 ሆነን ሌሎችም ባህታውያን ምናምን ሆነን ሄድን። ላሊበላ ደረስ። አሁን ላሊበላ ደርሰን ልክ በበዓሉ ማግስት ለሽንት መጸዳጃ እዛ ወጥተን በእግሬ ነው የምሄደው። ያኔ ጫማ ምናምን የለኝም። ከዛ እዛ እንዳለን ሽንት ቤቱ ጋር እንዳለን አንድ ጊዜ ወታደር ወሮ ያዘኝ ማለት ነው። ምንድን ነው ስላቸው፣ ለምን በባዶ እግር ትሄዳለህ? ይሄ ጸጉረ ልውጥ ወያኔ ነው እና ይሄ አንድ ነገር መልእክት አለ፣ እሱን ካላወጣ አንለቅም ብለው ጣቢያ ወሰዱኝ፣ አሰሩኝ ማለት ነው። 4 ቀን። ከዛ እማሆይ ጡርዬ የሚባሉ እዛ የላሊበላ የሚኖሩ መነኩሴ ያሉ እሳቸው ሄደው ለምነው በሳቸው ዋስትና ተፈታሁና መጣሁ። ግራዝማች ኃይሌ ዳርጌ የሚባሉ ምስካየ መድኃኔዓለም የሚኖሩ ነበሩ እና ኃይለ ጊዮርጊስ ነው ስማቸው፣ በክርስትና ስማቸው። እሳቸው አንድ ዋሻ ቆፍረው፣ አንዲት ዋሻ ነች የቆፈሯት። ያችን ቆፍረው እግዚአብሔር ህልም ገልጾላቸዋል። አንድ ልጅ እግር ይመጣል እና ቁልፉን ለሱ እንድታስረክብ ብሏቸው ያችን ቁልፍ ይዘው ይቆያሉ። እንደ ቤተ ክርስቲያን ነው የሰሩት ዋሻው። ከዛ ብዙ ጊዜ አደረጉ። አሁን ልክ እኔ ከላሊበላ መጥቼ ወደ ሳራያ ሚካኤል ስሄድ ለሳቸውም ያ ልጁ የነገርኩ ሰው መጥቷል፣ በአስቸኳይ ቁልፉን ይዘህ ሂድ ይላቸዋል። አዲስ አበባ ነው የሚኖሩት እሳቸው ምስጋና መድኃኔዓለም። ከዛ ተነስተው ቁልፉን ይዘው ደብረ ብርሃን ይወርዱና ከደብረ ብርሃን በእግር ነው እዛ 9 ሰዓት ይደርሳሉ። 9 ሰዓት ሲደርሱ እኔ ደግሞ ቤተክርስቲያኑን ተሳልሜ እየዞርኩ ነው። አገሩን አላቅም እኔ ብቻ እግዚአብሔር ስለነገረኝ ሂድ ወደዛ ስላለኝ ነው፣ በትእዛዝ ነው የምሄደው እዛ። ከዛ እኔም እሳቸውም አሁን ቤተክርስቲያኑን እንዞራለን። ወንዶች በር ላይ ስንገናኝ ልክ እንደሚተዋወቅ ሰው ተቃቅፈን ተሳሳምን። እንዴት ኖት እንዴት ኖት እንዴት ነህ ተባባልን። ይኸውልህ ልጄ፣ እሳቸው ትልቅ ሰው ናቸው እና እኔ የምጠብቀው አንተን ነው። አሁን ከአዲስ አበባ ተነግሮኝ ነው የመጣሁት አሉኝ። ለምን ጠበቁኝ? የት ያውቁኛል አልኳቸው። አይ እኔ እንደዚህ ነው እንደዚህ ነው አሉኝ። አይ እኔም እንግዲህ ሂድ ተብዬ ነው የመጣሁት አልኳቸው። ወደዛ ተያይዘን ወደ ዋሻ ወረን ማለት ነው። ቁልፉን ሰጡኝ። ከዛ በኋላ እዛ ተቀመጥኩ ዋሻ ውስጥ ገብቼ አንድ ነብር አገኘው። ያ ነብር ከኔ ራስጌ ትንሽ መደብ አበጀውለት። ከኔ ራስጌ ይተኛል፣ እኔ ከስር እተኛለሁ። ከዛ እዛ ውስጥ መኖር ጀመርን ማለት ነው። አሁን 3 ወር እንደቆየን ሌላ ዋሻ መቆፈር ጀመርኩ እኔ ማለት ነው። ከእሳቸው ጋር ሌላ ዋሻ መቆፈር ጀመር። መጀመሪያ የቆፈርኩት ሰው ማጥመቂያ ጠበል፣ ብዙ ሰው ይፈወሳል ምናምን ብሎ የነበር እግዚአብሔር። እዛ ሰው ማጥመቂያ ዋሻ ቆፈርኩ። ደግሞ አንድ 4 ሰሶች መጡና እነኛን ደግሞ ለነሱ ማደሪያ፣ ለአራቱ ሰሶች ማደሪያ፣ ከዛ ማጥመቂያ፣ ደግሞ እንግዳ ሲመጣ ማረፊያ ምናምን እዛ ቆፈር።
ይህን አገልግሎት እርስዎ መስጠት ጀመሩ።
አዎ።
ስለዚህ እንዲህ አይነት አገልግሎት፣ የስብከት አገልግሎት፣ እንዲህ አይነት ተመሳሳይ ነገሮችን እዛ ነው የጀመሩት።
እዛ ውስጥ
አሁን ወደ አዲስ አበባ እንዲመጡልኝ እፈልጋለሁ ሊቀ ትጉሃን። ምክንያቱም ዋናው ከእርስዎ ጋር አሁን ብዙ ሕዝብ የሚጠብቀው እዚህ አዲስ አበባ ካለው አስተዳደር ጋር፣ ከኢትዮጵያ መንግስት ጋር በሁለቱም መንግስታት ዘመን የነበሩትን ፍትጊያ ነው ማወቅ የሚፈልገው። ከየት መጡ? ድንገት ተከሰቱ አዲስ አበባ ውስጥ።
እውነት ነው።
እስቲ እሱን ያስረዱኝ።
ከዛ እያጠመቅን እየፈወስን እንደዚህ ከዋሻው እያለን በ1980 ዓመተ ምህረት በ1980 ዓመተ ምህረት ፈጥነህ ወደ ደብረ ብርሃን ደብረ ጽባህ ቅዱስ ጊዮርጊስ ቤተክርስቲያን ውጣ፣ እዛ አስተምር ይለኛል እግዚአብሔር። ከዛ ባህታዊ ውህበ ሚካኤል የሚባል አለ። እሱን እዛ ዋሻው አረኩና ባህታውያን አሉ፣ መነኮሳት አሉ። እነሱን እሱ እንዲያስተዳድር አድርጌ ተነስቼ እንደታዘዝኩት ደብረ ብርሃን ደብረ ጽባህ ቅዱስ ጊዮርጊስ ቤተክርስቲያን ወጣሁ። ከዛ እዛ የማታ ጉባኤ ጀመርኩ ማለት ነው። በ1980 ዓመተ ምህረት የማታ ጉባኤ ከዛ በፊት አይታወቅም። ማታ ማታ ሰው የሚሄደው እሁድ ጠዋትና ለንግስ ነው የሚሄደው። አሁን እኔ ለወንጌል ብቻ መምጣት አለበት ብዬ እግዚአብሔር በነገረኝ መሰረት ጉባኤውን ደብረ ጽባህ ቅዱስ ጊዮርጊስ ቤተክርስቲያን መቃብር ቤት ተቀመጥኩና ጥምቀቱም ካህናቱ ያጠምቃሉ፣ እኔ ጸልያለሁ፣ አስተምራለሁ። ይሄ አምልኮ ጨሌው ቆሌው ምናምንቴውን ነገር እሰበስባለሁ። ደብተራው ምናምኑን እዛ መጽሐፋቸውን አቃጥላለሁ። በዛ ትልቅ ትልቅ ጉባኤ የሆነ በቃ ቦታ ጠፋ፣ ማታ ማታ ማለት ነው። ከዛ ደግሞ በር ላይ ብዙ ድሆች አሉ። ቤተ አረጋውያን የሚል የአረጋውያን መርጃ አቋቋምኩ እዛ ሆኜ ማለት ነው። ቤተ አረጋውያን በሚል ከዛ እሱን አቋቁሜ እየሰራሁ ለእነኛም ለድሆቹ እየረዳሁ እነኛን ያንንም እየሰራሁ ትልቅ ስራ ትልቅ ጉባኤ ጀምሬ ሳለ ደግሞ ገብረ መስቀል ይለኛል። አቤት። ወደ ወይንዬ ተክለ ሃይማኖት ሂድ በ1982 ዓመተ ምህረት ተነስተህ ወደ ወይንዬ ተክለ ሃይማኖት እንድትሄድ ይለኛል። ወደዛ ነው። ከዛ ወደ እዛ ሄደህ ገዳሙን እንድትገድም ይለኛል። እሺ ይለና እዛ አንድ 32 ዓመት በእግር ብረት ታስሮ የሚኖር ሰው ነበርና እምብላጤ ዮሐንስ ይባላል። ከዛ ነበር የሚኖረው። ከዛ ሰዎቹ አምጥተው አስረው በሰንሰለት አመጡትና ከዛ ጸጉሩን ላጭቼ ጥፍሩን ቆርጬ ጠበል ሳጠምቀው ዳነ። በአንድ ቀን ዳነ። 32 ዓመት ነው የተኛው። ከዛ ያን ለታ እንደ አጋጣሚ ብፁዕ አቡነ ኤፍሬም የሀገረ ስብከቱ ሊቀ ጳጳስ ተሾመው መጡ እና ጊዮርጊስ ቤተክርስቲያን ሊጎበኙ ሲመጡ ሰውየው ድኖ እልል እየተባለ መጡ። እሳቸው ማለት ነው። አዩትና አንተማ መጻጉዕ ነህ፣ ይሄ መጻጉዕ ነው ብለው ሰውየውን አይተው ከዛ በኋላ በል አሁን ላንተ ፈቃድ እሰጥሃለሁ እንድታስተምር አሉኝ። እሳቸው ማለት ነው። የማስተማሪያ ፈቃድ ሰጡኝ። ከዛ ጠዋት ጠዋት ካህናቶች ኪዳን እንዲያደርሱ ጠበል እንዲያጠምቁ ይህም ሁሉ ትእዛዝ መመሪያ ሰጡልኝና ሄዱ። ከዛ ያን እያደረግን ሳለ ወደ ወይንዬ ተክለ ሃይማኖት ሂድ አለኝ እግዚአብሔር። ተነስቼ ወደ ወይንዬ ተክለ ሃይማኖት እነኚህ 10 ዓመት 20 ዓመት አልጋ ላይ እየዋሉ አንድም ስነ ሕይወት የምትባል በአራት እግሯ የምትሄድ ነበረች የማትቆም፣ እሷም በ7 ቀን ቆማለች። አንድ ደግሞ በየነ አበበ የሚባል እንደዚህ 19 ዓመት አልጋ ቁራኛ ነበር። እሱ በጠበል ነው የሚድኑት።
ምን እያደረጉ ነው?
ቆሙ፣ በቃ ዳኑ እና ወደ ቤታቸውን አንመለስም እያሉ እዛ ቁጭ ብለው ነበር። መቃብር ቤት ሆኑ።
የእርስዎ ተከታዮች
አዎ የተፈወሱት ሁሉ ወደ ቤታችን አንሄድም እያሉ እዛ እንትን ሆኑ። ከዛ በኋላ እነሱ ይዤ 26 ሴቶች፣ 15 ወንዶች፣ 41 ይዣቸው ወደ ወይንዬ ወረድኩ ማለት ነው። እዛ ገዳም ገደምኩላቸው፣ ለሴቶች ለብቻ ለወንዶች ለብቻ አድርጌ ቤተ ክርስቲያኑ ፈርሶ ነበር። እሱን ማሰራት ጀመርኩ። ገዳሙን ገደምኩ። ያንን እያደረግ በፍልሰታ በ1982 በፍልሰታ ሱባኤ ላይ ደግሞ አሁንም እግዚአብሔር መጣ፣ መልእክቱ መጣ እና አባ አምሃ የሚባሉ የትግራይ ሰው ነበሩ። ጥሩ አባት ነበሩ። እሳቸውም ከኔ ጋር ነበሩ እና ሱባኤ መግቢያ ያለን እዛ ገብተን ስንዛሬ ገብረ መስቀል ገብረ መስቀል ይለኛል። አቤት ስለው ፈጥነህ ወደ አዲስ አበባ ሂድ፣ የመንግስት ለውጥ ይሆናል እና አዲስ አበባ ቀጨኔ መድኃኔ ዓለም እዛ ጸልይ፣ ህዝቡን ይዘህ ጸልይ፣ አዲስ አበባ ከተማ እንዳይጠፋ ህዝቡም እንዳያልቅ የመንግስት ለውጥ ይመጣል፣ ከባድ ችግር ይፈጠራል። ስለዚህ ፈጥነህ ወደ አዲስ አበባ ሄደህ ቀጨኔ መድኃኔ ዓለም ቤተ ክርስቲያን ጸልይ፣ ህዝቡን አስተምር ይለኛል።
እዚሁ ላይ አባታችን ፕሮግራማችን እየተካሄደ ነው። ተመልካቾቻችን፣ በመካከል አንድ ረፍት አድርገን እንመጣለን። አዲስ አበባ ገቡ። የመንግስት ለውጥ እየተካሄደ ነው። ምን ላይ ደረሱ?
በ1983 መስከረም 28 የፍልሰታን ሱባኤ ጨርሼ ትእዛዜን ይዤ ወደ ቀጨኔ መድኃኔ ዓለም መጣሁ። መስከረም 28 ቀን። ከዛ መጥቼ የጻፍኳቸው 41 መልእክቶች አሉ። የቀጨኔ መድኃኔ ዓለም አስተዳዳሪ በዛን ጊዜ የነበሩት አሁን ጡረታ ወጥተው አሉ። ምናሴ ዘለቀ ይባላሉ። እና ያንን 41 መልእክት ለኢትዮጵያ የሚበጀውን መልእክት ይዤ መጣሁና በአሁን እዚህ ጸልይ፣ የመንግስት ለውጥ ይሆናል፣ እንዲህ እንዲህ ይሆናል ብሎኛል እግዚአብሔርና እዚህ ቤተክርስቲያን ውስጥ ይፍቀዱልኝ እንድጸልይ፣ ህዝቡን እንድሰበስብ፣ እንዳስተምር ይፍቀዱልኝ አልኳቸው። እሳቸው ደግሞ ፈሩ። አይ እኔ መፍቀድ አልችልም፣ ሂድና ከጠቅላይ ቤተ ክህነት ፈቃድ አምጣ አሉኝ። አሁን ጠቅላይ ቤተ ክህነት ስሄድ ደግሞ አይ ከአዲስ አበባ ሀገረ ስብከት አሉ። አዲስ አበባ ሀገረ ስብከት ሄጄ የጻፍኩትን ማመልከቻና ያንን እግዚአብሔር የነገረኝን መልእክት አዲስ አበባ ሀገረ ስብከት ስሰጣቸው ነገ ዛሬ እንዲህ ሲሉ ብዙ ቀን ፈጀ ማለት ነው። አንፈቅድም አሉ ማለት ነው። እና ያው የመንግስትም እንትን ስላለበት የመንግስት ለውጥ ይሆናል እንደዚህ እንደዚህ ስላለበት ፈሩ። ስለዚህ ማይፍቀድልኝ። ከዛ እዛ ማርገጃ ፊት ለፊት አንድ እናት አሉ። እሳቸው አንድ ክፍል ቤት ሰጥተውኝ እዛ ቁጭ ብዬ እዛችሁ ማርገጃ ፊት ለፊት እየጸለይኩ ቁጭ አልኩ። አሁን ጥቅምት 16 ቀን 1983 ዓመተ ምህረት ገብረ መስቀል እዚህ ያመጣሁህ ሰው ቤት ሰው ጓዳ እንድትቀመጥ አይደለም። ተነስተህ ኢየሱስ ክርስቶስ የዓለም መድኃኒት ነው፣ ኢየሱስ ክርስቶስ የዓለም መድኃኒት ነው ብለህ ተናገር፣ ማንም አይነካህም፣ ግባና አስተምር ይለኛል።
የት?
እዛው ቀጨኔ መድኃኔዓለም አስተምር ግባና ይለኛል። እሺ ጠዋት ሄድኩ። ጠዋት ተነስቼ ሄድኩ። እዛ ማርገጃው ፊት ለፊት ግቢ ውስጥ ጽዶች አሉ፣ ሶስት ጽዶች አሉ። እዛ ጋ ሄድኩና ጸሎት አድርጌ እዛ አንድ ሁለት ሶስት እናቶች ነበሩ። ኑ ወደዚህ ሰብሰብ በሉ አልኳቸውና ማስተማር ጀመርኩ። ድንጋይ ግቢ ውስጥ ያለምንም ድንጋዩ ላይ ቆሜ ማስተማር ጀመርኩ።
ግቢው ውስጥ ያለምንም ፈቃድ
ከዛ ሳስተምር ጠርቀም ከዛም ከዚህ ሲመጡ ከዛም ሲመጡ ተጠራቀሙ። ብዙዎቹ ተጠራቀሙና ብዙ ሆኑ። ከዛ እስከ 4 ሰዓት ቆየው አስተማርኩና በሉ ነገ ደግሞ እመጣለሁ እንድትመጡ አልኳቸውና ከዛ እንደነዚህ ስል መላወሻ ጠፋ። በቃ ግቢው ሞላ። ቀስ ብዬ ወደ መድረክ ወጣሁና ያስኩት በቃ ቤተክርስቲያኑ።
እንዴ ባለቤት የለውም እንዴ? ቀሳውስቱ የሉም?
ሰበካ ጉባኤው አለ፣ ቀሳውስቱ አለ፣ አለቃው አሉ፣ ሁሉ ነገር አሉ።
ምን ተነጋገራችሁ?
ህዝቡ አንድ ሲበዛ ዝም አሉ እነሱ። በቃ አሁን እነሱ ከአቅማችን በላይ ነው፣ እሱም ማስቆም አንችልም፣ ከአቅማችን በላይ ነው ብለው ለሀገረ ስብከት ለጠቅላይ ቤተ አሳወቁና ዝም አሉ። ሌላ ምንድነው ለቤተ ክርስቲያኑ ገቢ መጣ።
ቀጨኔ መድኃኔዓለም ብዙ ገቢ አልነበረውም፣ ብዙም ሰው አልነበረውም። እና ሰው ሲመጣ ገቢው መጣ፣ ገንዘብ መጣ። እንዴ ታዲያ እኛ ገንዘብ አገኘን፣ ሰው አገኘን፣ ህዝቡ መጣ፣ ምን እንፈልጋለን ብለው በቃ በዚህ እነሱም ወደ እኔ መጡ ማለት ነው። ወደ እኔ ዓላማ መጡ። ያው የእግዚአብሔር ትእዛዝ ነው። ከዛ ማስተማሩ ቀጠለ። ልክ 10 ሰዓት እንጀምራለን እስከ ምሽቱ 2 ሰዓት ማርገጃው ግቢው ምን አይታይም። ስለዚህ ሌላ ደግሞ ቄደር ማጥመቅ ጀመርኩ። ሰው ከእግዚአብሔር ጋር እንዲታረቅ ቄደር ንስሐ ማስጠመቅ ጀመርን። እዛ ካህናቶቹን እናሰልፋለን። ካህናቶቹ ያጠምቃሉ፣ እኔ አስተምራለሁ። ህሙማኑ ይፈወሳል። ይሄ ጨሌው ቆሌው ይመጣል። በቃ ቀጨኔ ሌላ ሆነ። ከዛ ሌላ ሲሆን አሁን እንደገና ጊዮርጊስ ጀመርኩ ደግሞ አራዳ ጊዮርጊስ።
እሱ ነው በደንብ የሚታወቀው።
አዎ። ከዛ ጴጥሮስ ጳውሎስ፣ ዮሐንስ፣ እግዚአብሔራም እንደዚህ እያልኩ አካባቢውን።
የመንግስት ለውጡ አልሆነም።
ገና ነው። ገና ግንቦት አይደለ ለውጡ። ያንን እየሰራው ከጥቅምት 16 ነው የጀመርኩት። ያንን ጸልይ ብሎኛል። እየጸለየ ለህዝቡም ተናገርኩ። መንግስት ለውጥ ይሆናል፣ ጸልዩ፣ እዘኑ፣ አዲስ አበባ አትጠፋም፣ አይዟችሁ፣ ያልፋል፣ ምንም አትሆኑም እያልኳቸው በዛም በዛም ቤተክርስቲያን እየነገርኳቸው ቆየው። የጸለይ ልክ ግንቦት ላይ ያው ችግሩ ተፈጠረ። የመንግስት ለውጥ ሆነ ማለት ነው። የመንግስት ለውጥ ሲሆን ከባድ ተኩስ ምናምን ነበረ። ሌሊት ዝም ብሎ የሚተኮስ ግን ቤት አልጠፋ፣ ከተማ አልጠፋ፣ ሰው አልሞተ፣ ብዙ ነገር አለፈ ማለት ነው። ልክ እግዚአብሔር እንዳለኝ የአዲስ አበባ ከተማም ሳይጠፋ ምንም ሳይል የመንግስት ለውጥ ሆነ። ሌላ ግን መንግስት ከመለወጡ በፊት በመንግስት በ1983 ግንቦት 20 ነው።
ግንቦት 20።
ግንቦት 12 ቀን ደብረ ሊባኖስ ሄጄ ነበር። እኔ ግንቦት 12 ቀን ደብረ ሊባኖስ ሄጄ እዚህ መስቀል ማሳያ አለ። እዛ ላይ ወጥቼ ጥሩምባ ነበረኝ እና ሰንሰለት ታጥቄ ጥሩምባ አለችኝ እና ያችን ጥሩምባ መንግስቱ ኃይለ ማርያም ያመልጣል፣ የደርግ ወታደር እንደዋላችሁ ትቀራላችሁ ብዬ ተናገርኩ። እዛ መስቀል ማሳያው ላይ ወጥቼ ማለት ነው። ያኔ ደግሞ እዛ ወታደር አጥምዷል፣ መሳሪያ ምናምን ከወዲያ ወያኔ አለ ተብሎ ከወዲህ ተከቧል። ከዛ በጥሩምባ የደርግ ወታደር እንደዋላችሁ ትቀራላችሁ፣ መንግስቱ ኃይለ ማርያም ያመልጣል ብዬ በጥሩምባ እዛ አዎ፣ ሰውም ደብረ ሊባኖስ ሞልቷል እኮ ህዝቡ፣ በቃ ሁሉ ሰው እኔን ሰማኝ ማለት ነው። ከዛ ወታደሮቹ መጥተው ድቅቅ አረጉኝ፣ ልብሴንም አውልቀው ቀደው ደበደቡኝ።
ደበደቡት፣
ከዛ አቶ ፈቃዱ ወልዴ የሚባሉ መርካቶ አንድ ነጋዴ ያሉ ሀብታም፣ እሳቸው ተከትለውኝ ደግሞ አንድማ ወይ ከደብረ ሊባኖስ እነሱ ተከትለው ይለምኗቸዋል ምናምን በቃ እንገለዋለን ምናምን ብለው ከዛ ሲሉ እነሱ መጨረሻ ላይ እኚህ አቶ ፈቃዱ ወልዴ በቃ ድክም ስል ደበደቡኝ፣ መቱኝ ምናምን ድክም ስል ይለምኗቸውና ይሰጡኝ። ውስጥ ሱሪ ብቻ ነች ላይ ላይ የቀረችው። ከዛ ለእሳቸው ሰጧቸው። እሳቸው ጋቢያቸውን አልብሰው በመኪና አድርገው ይዘውኝ አዲስ አበባ መጡ ማለት ነው። አዲስ አበባ መጡኝ። ከዛ ቤቴ አደረሱኝና ቤታቸው ሄዱ። ልክ በ13 በማግስቱ መንግስቱ ኃይለ ማርያም አመለጠ ተብሎ በዜና በሬዲዮ 6 ሰዓት ላይ ወሬ ሲሰማ አዎ፣ አቶ ፈቃዱ ወልዴ ከመርካቶ ሱቃቸው ያለችው መርካቶ፣ ከዛ መኪና አላቸው በእግራቸው እየሮጡ ቀጨኔ ይሄን ለመንገር እየሮጡ መጥተው መስክ አለች እንደዚህ ደጅ ላይ ድብልልልል ይላሉ።
ከሀገር ወጥተው ሄደዋል። ይሄን ለመንገር
ምን ሆኑ አቶ ፈቃዱ ምን ሆኑ ምን ሆኑ? እኔ ደግሞ አመማቸው።
መንግስቱ ኃይለማርያም አመለጠ፣ መንግስቱ ኃይለማርያም አመለጠ፣ ሄደ። ትላንት ያሉት ነገር ተፈጸመ። በ12 ነው እንግዲህ እንደዚህ ያልኩት። እንደዛ አሉ። አሁንም አሉ በህይወተኝ ሰውዬ ማለት ነው። ከዛ ያው የመንግስት ለውጥ ሆነ። ኢትዮጵያ ደሟ እንዲታጠብ፣ ክፋቱ እንዲወገድ፣ ሀገሪቱ እንድትስተካከል በመላው ኢትዮጵያ 21 ጊዜ ሙሉ ቀን ምህላ ይደረግ አለኝ እግዚአብሔር ማለት ነው። ሙሉ ቀን ከጠዋት ጀምሮ እስከ ማታ ድረስ 21 ዙር በመላ ኢትዮጵያ 21 ቀን ጸሎት ይደረግ አለ። ይህንን ለቤተ ክህነት ሄጄ ነገርኩ። ለሀገር ስብከትም ለጳጳሳትም ሁሉ ነገርኩ። ማንም የሚሰማኝ
ማን ነበሩ የዛን ጊዜ ፓትርያርኩ?
አይ ያኔ አሁን ኤርትራ ሄደዋል ይመስለኛል። አቡነ ያዕቆብ ነው የሚባሉ፣ እንደ ፓትርያርክ ሳይሾም ዝም ብሎ ጠባቂ ነው፣
አቃቤ ፓትርያርክ
እንደሱ አርገዋቸው ይመስለኛል። አሁን ኤርትራ ናቸው ተብሏል። በዛን ጊዜ የነበሩት ማለት ነው። ኋላ ይህንን ምህላ መጀመሪያ ከጣርማ በር ጊዮርጊስ ጀምሩ ነበር ያለኝ። 210 ሰው ይዤ በመኪና ጣርማ በር ሄድን ጀመርን ማለት ነው። ሙሉ ቀን 7 ቀን አድርገን መጣን ጣርማ በር ጊዮርጊስ። ከዛ ተመልሰን አራዳ ጊዮርጊስ ነው የሚደረገው ምህላው ስንመለስ አራዳ ጊዮርጊስ እያደረግን ከዛ ሶስት ሶስት ሊቃነ ጳጳሳት እየመጡ እያሳረጉልን ያው ግቢው ሞላ፣ የጊዮርጊስ ግቢ ሞላ፣ ውጩም ግቢው ሰው ሞላ። ጸሎት ይፈልጋል። ምህላው ቀጠለ። ሙሉ ቀን ነው። ጠዋት ነው የምንጀምረው 1 ሰዓት ተኩል፣ ማታ 1 ሰዓት ነው የሚያልቀው። አይበላ አይጠጣ፣ በባዶ እግር ነው። ሙሉ ቀን ነው ጸሎቱ። እና እዛ ስንጸልይ ደግሞ ምን ይለኛል? ብዙ ጳጳሳት እኔ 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 እያሉ እዛ ፉክቻ ነበር ይመስለኛል። እና ካሉት ጳጳስ አንድ አይሾም። ልክ 8 ሰዓት ላይ ቀን እየጸለይን እግዚኦ እያልን ካሉት ጳጳስ አንድ አይሾም፣ የሚሾመው እንግዳ ነው፣ ምልክቱን ነጭ ልብስ ይለብሳል ብሎ ነገረኝ ደግሞ ማለት ነው እግዚአብሔር። ከዛ በመሀል ላይ 8 ሰዓት ይሄንን ለህዝቡ ነገርኩ። ሁሉ ጻፈው፣ አወጅኩት። ደግሞ ቀይ እጅ እንደዚህ እየወረደ ይታየኝ ነበር ሲነግረኝ ማለት ነው። አሁን ካሉት ጳጳሳት የሚሾም የለም፣ የሚሾመው እንግዳ ነው፣ ምልክቱን ነጭ ልብስ ይለብሳል፣ እድሜ የለውም ብዬ ነገርኳቸው ማለት ነው። ከዛ እድሜ የለውም ብዬ ስለተናገርኩ ሁሉም ጳጳሳት እዛ 3 ጳጳሳት ነበሩ፣ እና አቡነ ሰላማና አቡነ ሉቃስ ባሉ 3 ጳጳሳት ደግሞ ነበሩ እዛው ጉባኤው ላይ ማለት ነው። ከዛ ይህንን ስናገር ሰምተው አቡነ ዜና የሚባሉ ነበሩ። አሁን አርፈዋል፣ ነፍሳቸውን ይማር። አንዱም እሳቸው ነበሩ ፓትርያርክ ሊሆኑ የፈለጉት የነበሩት። ከዛ እንትን ለሳቸው አሁን ነግረዋቸዋል። እነዛ ጳጳሳቶቹ መጥተው ነግረዋቸዋል። ካሉት ጳጳሳት አንድ አይሾምም ብሎ እንዲህ ብሎ ለሕዝቡ ተናገረ፣ አስጻፈ፣ እንደዚህ ብለው ነግረዋቸዋል። አሁን አቶ ኃይሌ መከታ የሚባሉ አሉ፣ አሁንም አሉ። አቶ ኃይሌ መከታ አቡነ ዜና ማርቆስ በአስቸኳይ ባህታዊ ገብረ መስቀልን ይዘው እንዲመጡ ብለው ይነግሯቸዋል።
ወደ መንበረ ፓትርያርክ
ወደ መንበረ ፓትርያርክ ይነግሯቸዋል። ከዛ አሁን አቶ ኃይሌ መከታ በመኪና ይዘውኝ እሳቸው ጋር ይሄዳሉ። ባህታዊ ገብረ መስቀል ይሉኛል። አቤት። ለምንድን ነው እንደዚህ ብለህ ለሕዝቡ የተናገርከው? ከዚህ ሁሉ ሊቃነ ጳጳሳት ጠፍቶ ነው፣ ማን ልታመጣ ነው? እንግዳ ነው የሚሾመው ብለህ የተናገርከው ለምንድን ነው ይሉኛል። እሳቸው ማለት ነው። እሳቸው እንደዚህ ሲሉኝ አይ እኔ አላውቀው፣ የተናገረው እግዚአብሔር ነው፣ እኔ አላውቀውም አልኳቸው። ከዛ በኋላ በል እንግዲህ አሁን ደግሞ እንዲህ አይነት ነገር ሲከሰት ስትሰማ መተህ ነው ለእኔ መንገር እና እዛ አትናገር አሉ። እሺ አይ ነገር ካላይ መናገር ነው አልናገረው፣ እኔ እውነቱን ነው የምነግረዎት። አሁን እኔ እንዲያውም እርሶ ወደዚህ ሲያስጠሩኝ እርሶ እንዲያውም ስደተኛ ነዎት፣ ይሰደዳሉ፣ አገርም ሳይገቡ ይሞታሉ። እንዲያው የአገርዎትን አፈር ከፈለጉ አይውጡ ከዚች ሀገር፣ ከፈለጉ ግን እዚሁ ይቀመጡ አልኳቸው።
እሳቸው በአደጋ ላይ ወደቁ።
ያው እንዲህ እንደዚህ ብለዋል። አዎ ዛሬ ነው ያነገረኝ አልኳቸው። እሺ እሳቸው ደግ ጳጳስ ናቸው፣ እንደው ጥሩ ናቸው፣ የምወዳቸው አባት ናቸው ለነገሩ። እና አሁን እሳቸውም እንዳልኳቸው ተሰደዱ፣ እዛው ሞቱ። አሁን እዛ ሲያትል የሚባል ገብርኤል ቤተክርስቲያን ተቀብረዋል።
እኛ የተባሉት እንግዲህ አቡነ ጳውሎስ ናቸው።
አይደሉ? አቡነ ከእሳቸው ገና አልመጡም። አቡነ ጳውሎስ እኮ እዛ ሀገር የሉም። ይሄን ሁሉ ስናገር ከዛ በኋላ አሁን ወዲያውኑ የአቡነ ጳውሎስ ከአሜሪካ መጡ። ከዛ ምርጫ ምናምን ተብሎ አቡነ ጳውሎስ ተሾመው ነጭ ልብስ ለብሰው ቁጭ ይላሉ። አሁን ቁጭ ሲሉ ይችን የተናገርኳትን ትንቢት ማን እንደነገራቸው አላቅም። ያ ግን ሁሉም ስላወቀ ጽፈዋል። ለሳቸው ይነግሯቸዋል ማለት ነው። አሁንም እኛኑ አቶ ኃይሌ መከታን ያምጧቸው ይሉና እሳቸው ደግሞ አቡነ ጳውሎስ ፓትርያርክ ከሆኑ በኋላ ያስጠሩኛል።
እንግዲህ አሁን የእሳቸው የከፋ ነገር ያለ የሚመስለኝ እድሜው አጭር ነው
አዎ የሚለው ላይ ነው። አሁን ምንድነው የተናገርከው? አራዳ ጊዮርጊስ ሰምቻለሁ። ምንድነው የተናገርከው ንገረኝ አሉ። አይ ቅዱስ አባታችን ከሰሙ ካሉት ጳጳሳት አንድ አይሾምም፣ የሚሾመው እንግዳ ነው። ምልክቱን ነጭ ልብስ ይለብሳል፣ እድሜ የለውም ብሎኛል አልኳቸው። ኋላ ስላቸው እንዴት ምንድን ነው እንግዳ ነው ይላል? እግዚአብሔር ከሆነ እኔ እኮ 7 ዓመት ታስሬ አገሬ የተማርኩበት ያደግኩበት የተወለድኩበት እኮ ኢትዮጵያ ነው። ኋላ በስደት ብሄድም ስደተኛ ብሆንም ግን 7 ዓመት ታስሬ እንደዚህ በአገሬ እንደዚህ ነው እና እንግዳ የሚለው ነገር አልተተረጎመልኝም እና ይሄ ምንድን ነው አሉ። እና ንገረኝ፣ ይሄ ምንድን ነው? እድሜ መቼም ሁሉም ይሞታል፣ ችግር የለውም። ግን ምንድን ነው ይሄ እንግዳ ነው የሚለው ነገር? እኔ እንግዳ አይደለሁም በሀገሬ እና ምንድን ነው አሉ። አይ እኔ አልነገረኝም፣ እንግዳ ምን እንደሆነ እኔ አልነገረኝም። አይ ነግሮሃል፣ ንገረኝ ልጄ ንገረኝ አሉ። አይ እንግዲያው ምናልባት ይሄ ነገር የእምነት እንግዳ ይመስለኛል እና ምናልባት እምነቱ የለዎት ከሆነ አልኳቸው። ገና ካፌ ሲወጣ ተጣሉኝ ማለት ነው። ፖሊስ
ውጡ ተባሉ።
ጠሩ እንጂ ይዘውኝ ከዛ ፖሊሶቹ ወስደው 6 ቀን አሰሩኝ ማለት ነው። ከዛ ለምንድን ነው ስላቸው ፓትርያርኩን ሰድበሃል እንዴ እሳቸው ጠርተውኝ አምጥተውኝ ንገረኝ ብለው በግድ አናግረውኝ እኔ ደግሞ ሌላ ነገር አልተናገርኩም። ይሄን ነው የነገርኳቸው። እንግዳ የተባለ ሃይማኖት ይመስለኛል ይሄ ነው ያልኳቸው። ከዛ ጸቡ በዚህ ተጀመረ ማለት ነው። ከአቡነ ጳውሎስ ጋራ ጸቡ በዚህ ተጀመረ ማለት ነው። ራሳቸው ቆስቁሰውኝ ማለት ነው። ከዛ አሁን አራዳ ጊዮርጊስ፣ ጴጥሮስ ጳውሎስ፣ ቀጨኔ መድኃኔ ዓለም ያ ህዝብ እንግዲህ 8 ሰዓት ነው የሚሰለፈው።
ቦታ ለመያዝ የሚሰለፈው 8 ሰዓት ነው። ከዛ ሰው በዝቷል፣ መቀመጫ የለም። እኔ እስክመጣ ድረስ ለመጠበቅ እንትን ነው። ግን ዞሮ ዞሮ ያው ቃለ እግዚአብሔር ነው ያሳመነው፣ መጽሐፍ ቅዱስ በማስተማሬ ነው። ምክንያቱም እግዚአብሔር የለም የሚለውም ተመለሰ፣ ጫትም የሚቅመው ተመለሰ፣ ሲጃራም የሚያጨሰው ተመለሰ፣ ቡናም የሚጠጣው ስኔና ጀበና እያሰበርኩ ነው ተመለሰ። ስለዚህ ብዙ ሰው ይሄ አባታችን ሆይ እንደ ቸርነት መጽሐፍ ቅዱስ ጥቅስ ይህን ሁሉ በቃ ልክ እንደ እንጀራ እንደ መደበኛ ትምህርት እያስጻፍኩ ነው። 4 ሰዓት 3 ሰዓት ነው የማስተምረው። እንደ መደበኛ ትምህርት ደብተር አላቸው። ያንን እያያዙ ነው የሚማሩት።
ማታ ነው ይሄ ነገር?
ማታ ነው።
11 ሰዓት ከ10 ሰዓት በኋላ።
ከ10 ሰዓት ጀምሮ። ከ10 ሰዓት ጀምራለሁ። ከምሽቱ 2 ሰዓት 3 ሰዓት አንዳንድ ጊዜ ነው የምጨርሰው ማለት ነው። ስለዚህ ሰፋፊ ትልልቅ ጉባኤ ነው።
አሁን ከዛች ከ6 ቀን እስር ከተፈቱ በኋላ ይህንን ስራ ጀመሩ።
ወዲያው ቀጠልኩ።
ይከላከሉዎታል።
አዎ፣ አሁን
ያግዱዎታል።
እንዳላስተምር ደብዳቤ ጻፉ። እንዳላስተምር በየትኛውም ቤተ ክርስቲያን እንዳያስተምር ብለው ደብዳቤ ጻፉ። ደብዳቤ ሲጽፉ እኔ ደግሞ ህዝቡ ያው ምን ላድርገው፣ ለሃይማኖቱም ጥሩ አይደለም፣ ለቤተ ክርስቲያኗም ጥሩ አይደለም፣ ለአባቶችም ጥሩ አይደለም። ስለዚህ ምንድን ነው ምክንያቱ? እኔ ሰው ሰብስቤ ቤተክርስቲያን ባስገባው እግዚኦ ሙሉ ቀን እግዚኦ ስላልን ምንድን ነው ኃጢአቱ? ህዝቡ ከመጣ ህዝቡን ስራ አስፈትቷል፣ እንደዚህ እንደዚህ ይላሉ። ከዛ ደብዳቤ ጻፉ። እኔ ዝም ብዬ ቀጠልኩ ማለት ነው። ድሮም አልፈቀዳችሁልኝም፣ ዛሬም አልፈቀዳችሁልኝም፣ ቀጠልኩ። አሁን ስቀጥል በር ዝጉ አሉ እሳቸው ማለት ነው። ነፍሳቸውን ይማር። በር ዝጉ አሉ። ግን እሳቸው አላልኩም ብለውኛል። ግን እሳቸው ታዘን ነው ብለዋል። ደግሞ እነሱ አራዳ ጊዮርጊስ ምህላ ነበረ፣ ትልቅ ምህላ ነበር። ከዛ አራዳ ጊዮርጊስ ምህላ ነበረ፣ በሩን ዝጉ ተባለ። ያ ሁሉ ሰው ሄዶ በሩ ተዘጋ። ሲዘጋ አስፋልቱ ላይ ጀመርን። እኔ በሩ ላይ ቆምኩ። ከውጭ
ተዘጋ ማለት በምን ታሰረ?
በሰንሰለት በቁልፍ ተቆለፈ፣ በሰንሰለት ታሰረ።
ሰንሰለት ታሰረ።
እኛ መንገዱ ላይ ቀጠልን ማለት ነው። የአፄ ምኒልክ ሐውልት ላይ ሰሜን ሆቴል ድረስ ገጠመ ሰው። ከላይም ትራፊክም መንገድ ዘጋ፣ ዙሪያውም ማለት ነው። ማለፊያም የለም። ትራፊኮቹም መንገድ አቁመሃል ተብለው ተከሰሱ። በሩም ተዘጋ። አሁን 3 ቀን አደረግን። እነዛ መንገዱ ላይ እያነጠፍን እግዚኦታውን ቀጠልን። 11 ሰዓት ሌሊት እንጀምራለን። ከቀኑ ማታ 11 ሰዓት እንጨርሳለን። ወደ ቤቱ ይሄዳል። በሶስተኛው ቀን ልጅ ኢያሱ መስፍን ኢያሱ የሚባሉት
የልጅ ኢያሱ ልጅ
የልጅ ኢያሱ ልጅ መስፍን ኢያሱ ሰይፍ ይዘው መጡ። መቁረጫ፣ የብረት መቁረጫ ቁልፉን በዛ በብረቱ ቆረጡትና የአያቴ ታቦት ማን ነው የሚከለክለው ብለው ሄደው ሶስቱንም በር ቁርጥ ቁልፉን ቆልፈው ቁልፉን ከፍተው አስገቡት ሰውን ማለት ነው። እኔ ግን አልገባም አልኩ እና በር ላይ ቆምኩ ውጭ። ኋላ ጋዜጠኞች ምናምን ተሰባስበው ኖሯል እዛ በር ላይ ማለት ነው። ኋላ መጡ እኔ ጋ ጋዜጠኛው፣ እኔ በር ላይ ቁጭ አልኩ ዝም ብዬ። ለምንድን ነው የማትገባው አለ። በር ሲከፈት ለምን አትገባም? አይ በር በህገ ወጥ ነው የተከፈተው። እነሱ ምህላውን ጸሎቱን አምነውበት ግቡ ቢሉን እንገባ ነበር በሰላም። ግን አሁን ተቆርጦ ስለሆነ አልገባም። ፈቅደው አልከፈቱልንም። ሳይፈቅዱ ስለከፈቱት አልገባም አልኳቸው። ከዛ ጋዜጠኛ ማት ቀረጹ ምናምን ሄዱ። አሁን ህዝቡ እኔ አልገባም ስላልኩ ደግሞ መውጣት ጀመረ። ከዛ በኋላ በቃ እሺ አትውጡ፣ እኔ እገባለሁ። እንደገና መንገድ ላይ አትውጡ፣ እኔ እገባለሁ አልኳቸው። ገባሁ። እንደገና ግቢ ውስጥ 3 ቀን፣ ውጭ 3 ቀን፣ 6 ቀን አደረግን። ከዛ ቤተ ክርስቲያኑ ክስ 6 ሚሊየን ብር ተዘርፈናል፣ ይህንን ብር ተቆርጦብናል፣ እንደዚህ እንደዚህ ብለው እንዲከሱ ያደርጉና ማዕከላዊ መያዣ ያወጣሉ ማለት ነው፣ እኔን መያዣ። ከዛ በስድስተኛው ቀን ማታ ወደ ቤቴ ስሄድ አፍንጮ በር ስደርስ ያዙኝ ማለት ነው። ከዛ ማዕከላዊ ወሰዱኝ ማለት ነው። እና ማዕከላዊ ወሰዱኝ። እዛ ታስሬ እያለሁ እነሱ አንድ ቀን ትቀር ነበር። ሰባተኛ ቀን ህዝቡ ጨረሰው ምህላውን በራሱ ገብቶ ማለት ነው። ከዛ ጨረሱ። እኔ በ18 ቀን ታሰርኩ ማለት ነው። እዛ ማዕከላዊ ታሰርኩ። ያው ድብደባም አለ፣ ጥፊም አለ፣ ስድብም አለ። አንተ ፓትርያርክ ለመሆን ነው፣ ህዝቡን ሰብስበህ ፓትርያርክ ለመሆን ነው ይሄን የምታደርገው፣ ይህን መንግስት ደግሞ አጥፋልን ብለህ ነው የምትጸልየው ምናምን ይሉኛል። ከዛ በኋላ በመጋቢት 30 ቀን ትልቅ ሰላማዊ ሰልፍ አደረገ ሰው ማለት ነው። ከጊዮርጊስ ተነስቶ መስቀል አደባባይ ሳያቋርጥ የደረሰ ምህላ ቀርጸው ሰጥተውኛል። አሁንም አለኝ እንትኑ ቪዲዮ።
ምን አርጉ የሚል ሰላማዊ ይፈቱ።
ይፈቱ ነው። አዎ። ከመስቀል አደባባይ ደግሞ ተነስቶ ቤተ መንግስት የደረሰ ሰልፍ ነበር። ሰልፉ ማለት ነው ትልቅ ሰልፍ ነው። ግማሽ ሚሊዮን ህዝብ የወጣበት ሰልፍ ነው። እግዚአብሔር ይመስገን እያሉ በመዝሙር በረድፍ በረድፍ ተከፋፍለው በመዝሙር ነው ሰላማዊ ሰልፉ። ባህታዊ ገብረ መስቀል ይፈቱ ነው። ከዛ ቤተ መንግስት ሄደው አቶ መለስ ጋር 10 ሰው ተመርጦ ይግባና ያነጋግረኝ አለ መለስ ዜናዊ። ከዛ ከህዝቡ 10 ሰው ተመርጦ ገብቶ ለመለስ ዜናዊ ተነጋገሩና በቃ አሁን እንፈታላችኋለን፣ ቀጨኔ መድኃኔዓለም ሂዱና ጠብቁ፣ በ11 ሰዓት እዛ ጠብቁን አሏቸው። ከዛ ህዝቡ ጠቅላላ ያ ሰላማዊ ሰልፍ የወጣው ሰው ቀጨኔ መድኃኔዓለም ሄደ። መንገዱም ግቢውም ሁሉ ዛፉም ሁሉ ሞላ። ልክ 11 ሰዓት በመኪና እኔን ይዘው ቀጨኔ መድኃኔዓለም ወስደው ለህዝብ አስረከቡኝ ማለት ነው።
ተለቀቁ።
ተለቀቁ። ወስደው ራሱ ከማዕከላዊ በመኪና ራሱ ወስደው ቀጨኔ መድኃኔዓለም ለህዝቡ ነው ያስረከቡኝ።
አሁን መንግስት ራሱ
ለህዝቡ አስረከቡኝ። ከዛ እንትን ላይ መድረክ ላይ ወጥቼ በአፈሙዝ የሚመካ ይወድቃል፣ በጉልበታችሁ በአፈሙዛችሁ በስልጣናችሁ አትመኩ የሚለውን ድምፅ ስናገር መድረክ ላይ ወጥቼ 30 ደቂቃ የኢትዮጵያ ባንዲራ ሰማይ ላይ ታየ። እየተቀረጸ በቪዲዮ እየተቀረጸ ሰማዩ ላይ 30 ደቂቃ ታየ የኢትዮጵያ ባንዲራ ማለት ነው፣ ሰንደቅ ዓላማችን። ከዛ ወደ ቤት የገባሁ። አሁን ደግሞ ሌላ መልእክት መጣ። ሌላው መልእክት ምንድን ነው? ኤርትራና ኢትዮጵያ መካከል ጦርነት ይነሳል፣ ደም ይፈሳል፣ እሳት አደጋ የማያጠፋው እሳት ኤርትራ ይነሳል። ይሄን ብለህ ንገራል። ሰባት ቤተ ክርስቲያን ዞረ ንገራል። ያኔ ኤርትራውያኖች ወታደሮች እዛ አሉ። ኢትዮጵያና ኤርትራ አልተከፈለችም። ከዛ መገንጠሉ ሳይሆን ስራው አብሮ ነው። ወታደሩ ስልጣኑም እዚህ ኤርትራኖች ናቸው የነበሩት ማለት ነው። ከዛ ቅድስት ማርያም ጀመርኩ ማለት ነው። 4 ኪሎ ቅድስት ማርያም አዎ።
ይሄንን መናገር።
ኤርትራና ኢትዮጵያ መካከል ጦርነት ይሆናል፣ ደም ይፈሳል፣ እሳት አደጋ የማያጠፋው እሳት ኤርትራ ይነሳል ብሎኛል እግዚአብሔር ብዬ በመጽሐፍ ጻፍኩ። ትንሽ pamphlet ወረቀት ደግሞ ጽፌ በተንኩ።
ከዛ እንደዚህ እንደዚህ ስል ቦሌ መድኃኔዓለም ደረስኩ። ቦሌ መድኃኔዓለም ተናግሬ ስመለስ ልክ ኡራኤል ላይ ያዙኝ ማለት ነው። ኡራኤል ላይ በመኪና በሁለት መኪና ወታደሩ ከበው ያዙኝ ማለት ነው። ከዛ ወሰዱኝ። አሁንም ማዕከላዊ ወሰዱኝ። ከዛ ድብደባው ምኑ ያው ስድቡ ሞራል የሚነካ ነገር ነው። የነዚህ የኢህአዴጎቹ ሞራል ላይ ነው። የደርግ ግን ዱላ ነው፣ መደብደብ ነው። እና ከዛ ሞራል ሴቶቹ መጥፎ መጥፎ ነገር ይናገራሉ። ከዛ ከማዕከላዊ ደግሞ ወደ ወንጀል ምርመራ ወሰዱኝ። እዛ ተቀመጥኩ። ከዛ ፍርድ ቤት አቀረቡኝ። ጅብሪል የሚባል ዳኛ ነበር እዛ አራዳ ጊዮርጊስ ፊት ለፊት። ወይዘሮ ብርቱካን ሚደቅሳ
አሁን የምርጫ ቦርድ ሊቀመንበር
እሷም ነበረች። ሶስት ዳኛ ነው። ከዛ እንዴት ብለው ነገረህ አሉኝ። እግዚአብሔርማ ነገረኝ። ኤርትራና ኢትዮጵያ መካከል ጦርነት ይነሳል፣ ደም ይፈሳል። በ1986 ነው እንግዲህ ይሄን የምለው ማለት ነው። ከዛ ይነሳል እንደዚህ ብሎኛል አልኳቸው። ትፈርማለህ አሉ። ያው እፈርማለሁ አልኳቸው። ፈረሙ። ከዛ በቴፕም ቀዱኝ ማለት ነው። በቴፕም ቀዱኝ፣ ሁሉን ነገር አደረጉና ከዛ ይህን ከተነጋገርን በኋላ ምን አሉኝ? ዋስ አምጣሉኝ። አይ እኔ ዋስ የለኝም፣ ማንም ዋስ አይዋሰኝም። ከዛ ሰው ደግሞ መጣ፣ እኛ እንሆናለን እኛ እንሆናለን ብለው አቶ መሸሻ አስፋው ይባሉ ነበር፣ ነፍሳቸውን ይማር። እሳቸው በ15,000 ብር ዋስ ሆነው ተፈታው ማለት ነው። ለቀቁኝ ማለት ነው። ከዛ
አሁን ከመንግስት ጋር በጣም ተቃቃሩ።
ከመንግስትም ከቤተ ክህነት
ቤተ ክህነትም መንግስትም ጋር ተቃቃሩ።
ግን ያው ጸሐፊው ቤተ ክህነት ነው፣ አስፈጻሚው ደግሞ መንግስት ነው። ሁለቱም በእኔ ላይ ጦርነት
የጋራ ስራ ጀመሩ። እርስዎ ደግሞ ህዝብ ይዘዋል
ከጀርባ። እኔ ህዝብ ይዣለሁ።
መጨረሻ ላይ ግን በዚህ አልቀጠሉም።
ከዛ በኋላ በ1988 89 አለቃ አያሌው አወገዙ። ቤተ ክርስቲያን አትሂዱ፣ መዳይ ምጽዋት አትስጡ፣ መስዋዕት አያርግም፣ እንደዚህ እንደዚህ በቃ እምቢ በል የሚል ጋዜጣው ያኔ እንደ ልብ ነው አወገዙ እሳቸው ማለት ነው። ሲያወግዙ አይ ህዝብ ከቤተ ክርስቲያን መውጣት የለበትም፣ ለምን ይወጣል ህዝቡ? ባይሆን ወንጀለኛ ነው እንጂ መውጣት ያለበት ህዝቡ መውጣት የለበትም፣ መወገዝም የለበትም። ስለዚህ ይሄ መሆን የለበትም። ይህንን የምትደግፉ ባህታውያን መነኮሳት በዚህ ቀን ተሰብሰቡ ብዬ እኔ ማስታወቂያ ወጣው ማለት ነው። ከዛ 123 ባህታውያን መነኮሳት አባቶች ትልልቆች መጡ። ተሰበሰብን ማለት ነው። ተሰብስበን 21 ጥያቄ አወጣን ለቅዱስ ሲኖዶስ የሚቀርብ ማለት ነው። ይህንን ከፈታችሁ ጭቅጭቁም ጦርነቱም ችግሩም ይቀራልና በአስቸኳይ እንዲፈታ የሚል 21 ጥያቄ አወጣን። ያንን 21 ጥያቄ ከመለሱ መለሱ፣ ካልመለሱ ግን የትኛውም ቤተ ክርስቲያን ቆመው አያስተምሩም ጳጳሳቱ ብለን ወሰንባቸው ማለት ነው። ከዛ በኋላ ህዝቡ አባስተን ሰጠነው። ያንን ይዞ በየቤተ ክርስቲያኑ ጳጳሳት መድረክ ላይ ብቅ ሲሉ ጥያቄያችን ይመለስ፣ ጥያቄያችን ይመለስ ሲሉ ከዛ እስጢፋኖስ ጥር 1 ቀን ፓትርያርኩ 7 ጳጳሳት ይዘው እዛ ሲገኙ ህዝቡ ትምህርት ከመጀመሩ በፊት 21ዱ ጥያቄ የሲኖዶስ ጥያቄ የቤተ ክርስቲያን ጥያቄ ስለሆነ ይመለስልን ሲሉ ከዛ መጀመሪያ ፊት የቀደሙትን አባ ፈቃደ ሥላሴ የሚባሉትን በ9 ጥይት ገደሏቸው ማለት ነው።
እስጢፋኖስ
ቤተክርስቲያን 9 ጥይት ነው ያፈሰሱባቸው። ከዛ እሳቸው ተገደሉ። እሳቸው ሲገደሉ እኔ ከቤት የተያዝኩ ማለት ነው። ከ3 ቀን በኋላ እሳቸውን ገደሉ። እሳቸውን አስቀብሬ እዛ አንቀጸ ምሕረት ራስ ካሳ ሚካኤል እዛቸውን አስቀብሬ ወደ ቤት መጥቼ ከዛ መጥተው ያዙኝ ማለት ነው። ምንድን ነው የያዛችሁበት ምክንያት ስላቸው እነዛን የላካቸው አንተ ነህ፣ በየቤተ ክርስቲያኑ ህዝቡ ሰላም እንዳያገኝ የላካቸው አንተ ነህ ነው። ምን እልካቸዋለሁ? ውሳኔውን ማስፈጸሚያ እነሱ ባንታ ነው። እኛ ግን ወስነናል። ሰላም ስጡ፣ ሰላም እንዲሆን ከህዝቡም ከየአለቃ አያሌው ሙግዘት እንዲነሳ ሁሉ ነገር ሰላም እንዲሆን ቤተክርስቲያን ሰላም እንድትሆን አድርጉ ነው ያልነው። እኛ ለሲኖዶስ ያቀረብነው ይሄ ነው። ይሄንን ጥያቄ አሁንም ይመልሱ ነው። ከዛ በኋላ እንደገና ደብዳቤ ስንት ገጽ ደብዳቤ ጻፉ ማለት ነው። ከአቡነ ጳውሎስ ወደ ማዕከላዊ ተጻፈ። ከዛ አሁንም ብርቱካን ሚደቅሳ ዳኝነት አራዳ ጊዮርጊስ እዛ ፊት ለፊት ቀረብን። ስንቀርብ እሷ በ2000 ብር ዋስ ለቀቀችኝ ማለት ነው። በ2000 ብር ዋስ ለቀቀችኝ። በር ላይ ስወጣ ያዙኝ ማለት ነው። ምንም ሊለቁኝ አልቻሉም። ወደ ወንጀል ምርመራ ወሰዱኝ፣ ከማዕከላዊ ወንጀል ምርመራ። ከዛ ከወንጀል ምርመራ ደግሞ እዛ ጃልሜዳ 13 ቀበሌ የሚባል አለ፣ እዛ ወስደው አሰሩኝ። ከዛ ደግሞ አንለቅም ብለው እዚህ ወደ ቅዱስ ያሬድ አካባቢ ባምቢስ ነው የሚባለው በቅሎ ቤት የሚባል እዛ መጥተው 20 ቀን እዛ አስቀመጡኝና ደብቀው ቄራ ፍርድ ቤት አቀረቡኝ። ደግሞ ቄራ ፍርድ ቤት ሲያቀርቡኝ አይ እኔ በ2000 ብር ዋስትና ተለቅቄ ነው የመጣው ስላቸው አይ አንዱ የለቀቀውን አንዱ ያስረው ፋይሉን ዘግተናል ብለው እምቢ አሉ። የቄራዎቹ ፍርድ ቤቶች እምቢ አሉ። ከዛ በኋላ እምቢ ሲሉ ወደ ከፍተኛው ፍርድ ቤት ቀረበና ጉዳዬ 6 ጣቢያ ዞርኩ። 6 ቦታ ታሰርኩ። 6 ቦታም ያው አልሆነም። ወደ ከፍተኛው ፍርድ ቤት ቀረብኩና ከፍተኛው ፍርድ ቤት መጀመሪያ እዛ ጃልሜዳ እንዳለሁ ሌሊት 8 ሰዓት ለመግደል ናውጣ አሉኝ። 8 ሰዓት ላይ ከዛ እቃህን ይዘው ውጣ አሉኝ። አልወጣም አልኳቸው። 7 ሆነው ነበር የመጡት። ከዛ አረፋይኔ ይባላል መሪው። ከዛ 7 ሆነው ምንም 160 እስረኛ አለ እዛ ጃልሜዳ ውስጥ። እነሱ እግሬን ያዙ፣ እስረኛው ደግሞ ከላይ አካሌን ያዘ። አንለቅም አሉ። 160 እስረኛ ከላይ እኔን ያዙኝ፣ ከታች ደግሞ እነሱ ይዘው ጎተቱኝ ማለት ነው ሊያወጡኝ። እምቢ አለ። ከዛ ሲፋጁ ሲፋጁ 2 ሰዓት ቆየ። 8 ሰዓት ላይ ጥለውኝ ሄዱ ማለት ነው። ከዛ ከፍተኛው ፍርድ ቤት አቀረቡኝ። ከፍተኛው ፍርድ ቤት ስቀርብ በል እንግዲህ ምግብና ጥበቃ ውሃ ወዳለበት ወደ ከርቸሌ ሄድና እዛ ጠብቅ፣ ባደራ እንልክሃለን አሉ። እንዴ እኔ ዕቃ አይደለሁ ባደራ የምትልኩኝ እንዴት ነው አልኳቸው። ያልተፈረደበት ሰው እዛ አይገባም እና እኔ ዕቃ አይደለሁ እንዴት ነው ባደራ የምትሰጥ? አይ አለ እንደዚህ አይነት በሕጋችን ስላለ ባደራ ልከናሃል፣ ዛሬውኑ ከሰዓት በኋላ እንዲሄድ እዛ ከርቸሌ እንዲገባ አሉ። ከዛ ከሰዓት በኋላ ይዘውኝ ከርቸሌ ሄዱ። እዛ ስገባ በካቴና እግሬንና እጄን አሰሩና ጸጉሬን ላጩኝ። ለምንድን ነው በካቴና የምታስሩኝ አልኳቸው። ለምንድን ነው በካቴና የምታስሩኝ ስላቸው አይ ጸጉርን ልንላጭ አሉ። እንዴ እኔ አንገቴን ለመቆረጥ የወጣው ሰውዬ ለጸጉሬ መላጨት ምን ችግር አለ? እነሱ የሚያስቡት ጸጉሩ ላይ ኃይል አለ ብለው ነው።
እና እኔ ደግሞ ስጦታዬ የእግዚአብሔር የት ጋ እንደሆነ አይታወቅም። እና ያንን ጸጉሬን ላጩኝ። አሁን ጸጉሬን እንደላጩ ደግሞ እዛ ውስጥ እስረኛው በጠቅላላ የኔን ጸጉር በ10 ብር በ50 ብር ድረስ እስከ 100 ብር ድረስ በሙሉ ተካፍሎ ገዛው ማለት ነው። በዚህም ደግሞ 8 ሰዎች 8 ዓመት 7 ዓመት የታሰሩ ሰዎች ኮለታቸው ውስጥ ሸሚዛቸው ኮሌታ ውስጥ ጸጉሬን ሰፍተው ሄደው ነፃ ተብለው ተለቀዋል። እና ብዙ ስራ ተሰርቶበታል ማለት ነው። ከዛ ጸጉሬን ተላጨሁና ሶማሌዎች ነበሩ እና እዛ ይሄ ፖስታ ቤት በጥይት የመቱ አጅል መጅል ነው አዎ እሱን የመቱ 17 ሶማሌዎች ናቸው።
ዶክተር አብዱል መጂድን።
እና ምድር ቤት ነው። እዛ ምድር ቤት ከነሱ ጋር አሰሩኝ ማለት ነው። በቋንቋ እንዳንግባባ ማለት ነው። ከዛ እነሱና እኛ በእንዲሁ እንትን እየተገባባን እንኖራለን። እኔ ብቻ ነኝ፣ እነሱ 17 ናቸው። ከዛ ከነሱ ጋራ እንግዲህ ወደ አንድ አመት ቆየሁ ማለት ነው። አንድ አመት ከ5 ቀን ሲሆን አዎ እዛ ሆኜ መካነ ሕዙናን በጎ አድራጎት የሚባል ድርጅት ነበር።
እዛ ታሰሩ።
ያን ድርጅቴን አፈረሱ። የአማራ ካምፕ ነው ተብሎ ድርጅቴ አረጋውያን የሚጦሩበት ህፃናት የሚያድጉበት ድርጅቴን አፈረሱት። መጀመሪያ አፈረሱት። ከዛ በኋላ ወሰዱት። አሁንም ፌዴራል ተቀምጦበታል ድርጅቱን ማለት ነው። እዛ ቀጨኔ መድኃኔዓለም አጠገብ እነ ሎረን ሂል ናቸው የገዙልኝ ቦታውን። 10 ዓመት ቦታ ስጡኝ አረጋውያን ህፃናት የማሳድግበት 10 ዓመት ተመላለስኩ አዲስ አበባ መስተዳድር 10 ዓመት ተመላለሼ አልተፈጸመም። ከዛ ከአሜሪካ ሄጄ እነ ሎረን ሂል ለምኜ 721 ካሬ መሬት በካርታ ገዛው ማለት ነው ለድርጅቱ። አሁን እሱን አፈረሱ፣ ወሰዱ። ከዛ በኋላ ከዛ ስወጣ ያው አንድ አመት ከ5 ቀን ቆይቼ ስወጣ አንለቅህም ብለው ከበር ላይ እንደገና ወሰዱኝና ማዕከላዊ አንድ ሳምንት ደግሞ ከተለቀቁ በኋላ አንድ ሳምንት ማዕከላዊ አስረውኝ ከዛ ሀገር እወጣለሁ ወይንም በማንኛውም ቤተክርስቲያን አላስተምርም በልና ፈርም አሉ። ከዛ ሀገርም ከወጣ ሁሉን ነገር እናደርግላለን፣ ውጣ ከዛ ሀገር ወይንም ቤትህ ቁጭ በል፣ ከዚህ ውጭ ምንም እድል የለህም፣ ይሄንን ፈርምና ውጣ አሉ። አልፈርምም፣ ውጭ ሀገርም አልሄድም፣ ቤቴም ቁጭ አልልም፣ አልፈርምም አልኳቸው። በል ቁጭ በል እንግዲህ አንድ ሳምንት ቁጭ አልኩ። ኋላ አንድ ከነሱ መካከል ኃላፊው መጣና ቁጭ ብሎ 2 ሰዓት አነጋገረኝ። ምን ቸገረ? እኛ ችግር የሆነብን ቤተ ክህነት ነው። ቤተ ክህነት ችግር ስለሆነብን እወጣለሁ ብለህ ፈርምልን ለኛ። ከዛ በኋላ አንተ ተመልሰ መምጣት ትችላለህ። እስካሁንም የሄድክ ትመጣ የለም ለምን እዚህ ለኛም እዘንልን ምናምን አለኝና ጥሩ ምክር መከረኝ። ብቻ ጥሩ ምክር መከረኝ። ከዛ ምክሩን ተቀበልኩት። እውነትህ ነው
እና ፈርመው ወጡ።
ነገ እመለሳለሁ፣ በየትኛውም ቤተክርስቲያን አላስተምርም፣ ውጭ ሀገር እሄዳለሁ ብዬ ፈርሜ ቅጽ አላቸው ያን ቅጽ ሞላሁላቸው እና ወጣሁ ማለት ነው።
ሊቀ ትጉሃን ከዚህ በላይ ሌላ ፕሮግራም እንቀጥላለን። ምክንያቱም እንደሰማችሁ ተመልካቾቻችን የሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል ታሪክ እጅግ ረጅም ነው። እድሜያቸው በሙሉ በታሪክ ውስጥ የተሞላ ነው። ከሁለት መንግስት ጋር ተጋጭተዋል። የሚቀጥለው አይታወቅም ህይወታቸው። አሁን ያሉበትን ሁኔታ አስመልክቶ ከቆሙበት ጀምሮ ያለውን በሌላ ፕሮግራም ይዘንላችሁ እንቀርባለን። ሊቀ ትጉሃን እጅግ አድርጌ አመሰግናለሁ። ተመልካቾቻችን በሌላ ፕሮግራም እስከምንገናኝ ጊዜ ሰናይ ዘመን ይሁን።